ሰላምታችን በያላችሁበት ድረስ የተከበራችሁና የተወደዳችሁ የአማራ ቴሌቪዥን ቤተሰቦች፣ ከአማራ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰውን የጣና ፈርጥ ዝግጅታችንን የምናቀርብበት ሰዓት ላይ ተገኝተናል። በአሸባሪው የትህነግ ኃይል በግፍ በተከፈተብን ጦርነት መላው ኢትዮጵያውያን ወደ ህልውና ዘመቻ ከገቡ ጊዜ ጀምሮ የተለያዩ ተግባራዊ ድጋፋቸውን ሲሰጡ ቆይተዋል። የከተማችን ባህር ዳር ነዋሪዎችም በዚህ ረገድ የራሳቸውን አስተዋጽኦ አበርክተዋል። በተለይ ይህንን የህልውና ዘመቻ በድል ለማጠናቀቅ ይረዳ ዘንድ አካባቢውን በንቃት ከመጠበቅ ባለፈ ወታደራዊ ስልጠናዎችን በመውሰድ ግንባር ላይ እየተፋለሙ ለሚገኙ የጸጥታ አካላት ደግሞ ደጀንነታቸውን ለማረጋገጥ የስንቅ ዝግጅት ላይም እንዲሁ ከፍተኛ አስተዋጽኦ ነበራቸው። ከዛ ባለፈ ደግሞ የአካባቢን በመጠበቅ ባህር ዳር መግቢያ በሮች ላይም እንዲሁ የተጠናከሩ ፍተሻዎች ነበሩ። አሁንም እንዳሉ ቀጥለዋል። የባህር ዳር ከተማ አስተዳደር እንግዲህ ይህንን የህልውና ዘመቻ በተለይ በአይነት እንዲህ አይነት ድጋፎችን ሲሰራ ቆይቷል። ከዚህ ባለፈ ደግሞ ለተፈናቀሉ ወገኖች በተለይ ደግሞ ለሰሜን ወሎ ዞን የተፈናቀሉ ወገኖችን ለመደገፍ እንግዲህ በከተማ አስተዳደሩ የገቢ ማሰባሰብ ስራዎች ከበጎ አድራጎት ተቋማት ጋር ሲሰሩ ቆይተው ይህንን የተሰበሰበውን ድጋፍም ደሴ ድረስ በመሄድ ለተፈናቀሉ ወገኖቹ ድጋፍ አድርጓል። በአጠቃላይ የህልውና ዘመቻ ላይ የነበረውን ተሳትፎ የከተማ አስተዳደሩና የህዝቡ ተሳትፎ ምን ይመስላል የሚለውን በዛሬው የጣና ፈርጥ ዝግጅታችን እንዲህ ወደ እናንተ ልናስመለክታችሁ ወደናል። ጥሩ ጊዜ ከአማራ ቴሌቪዥን የጣና ፈርጥ ዝግጅታችን ጋር። በባህር ዳር ከተማ አስተዳደር የህልውና ዘመቻውን ለመደገፍ በርካታ የከተማው ማህበረሰብ ወታደራዊ ስልጠናዎችን ተከታትለው አካባቢያቸውን በንቃት ከመጠበቅ ባለፈም ለግንባር ግዳጅ ዝግጁ የሆኑበት ነበር።
ያነሳሳኝ ነገር ማለት ጁንታው የሚያደርግብን ነገር አይደለም፣ ወንድ ልጅ ሴቶችን ስሜታዊ የሚያደርግ ነገር ነው። የሌሎቹ እንባ እኛን ሊሰማን እኛን ማለት ወደ ስልጠናው እንድንገባ ሊያደርገን የሚችል ነገር ነው። በራያ አካባቢ፣ በወልቃይት አካባቢ የሚደረጉ ወንድሞቻችን፣ እናቶቻችን፣ እህቶቻችን የሚሰቃዩ ስቃይ ነው ወደዚህ ስልጠና እንድገባ ያደረገ።
በየከተማው መደራጀት አለበት። አንድ ባንድ ሰፈሩን ማስጠበቅ አለበት።
ማንኛውም ሰው ሀብቱን፣ ንብረቱን፣ ቤተሰቡን፣ ህዝቡን እና አገሩን የሚጠብቀው ይህን ስልጠና ሲሰለጥን ብቻ ነው።
የራሱ የሆነ የሚንቀሳቀስ ቢዝነስ ያለው፣ ራሱ ማስተዳደር የሚችል፣ ለሌሎች መርዳት የሚችል፣ የተማረ። አሁን እኛ ክፍለ ከተማ ላይ፣ በላይ ዘለቀ ክፍለ ከተማ ላይ ዶክተሮች አሉ፣ ማስተሮች አሉ፣ የህግ ባለሙያዎች አሉ፣ የባንክ ሰራተኞች አሉ። As an example እኔ የባንክ ሰራተኛ ነኝ። ያንን የባንክ ስራዬን ወደ ጎን ትቼ ሀገር ሲቀጥል፣ ሀገር ሰላም ሆኖ ሲቀጥል ስለሆነ ራሳችንን ቤተሰባችንን የምንመራ በአሰልጣኝነት ክልል ላይ ሄድኩኝ። ፈቃደኛ መሆኔን ነገርኳቸው። ያው ክልሉ እንዳሰለጥን ኃላፊነቱን ሰጥቶ ሳሰለጥን ቆይቻለሁ።
አሁን በፊት ሳገለግል ቆይቼ ስራ አቁሜ ነበረ። ሌላ የግል ስራዎች ነው እየሰራው የምኖረው። ነገር ግን አሁን ካለው ከወቅታዊ አንጻር የተለያዩ በክፍለ ከተማችን ላይ ዶክተሮችም የሆኑ የተለያዩ አመራሮችም የሆኑ ስልጠና የሚያስፈልጋቸው፣ ለምሳሌ ዶክተሮች በሰዓቱ ላይ በሚረዱበት ሰዓት ራሳቸውን ማውጣት እንዲችሉ፣ መተኮስ፣ ማቀባበል እንዲችሉ ሙሉ ስልጠና በበቂ ሁኔታ በክፍለ ከተማው ላይ ሲሰጥ ቆይቻለሁ።
ሌላው በባህር ዳር ከተማ የህልውና ዘመቻውን ለማገዝ የከተማ አስተዳደሩ የሀብት አሰባሳቢ ኮሚቴና የከተማው ማህበረሰብ በቅንጅት በርካታ ተግባራትን ፈጽመዋል።
ለሰራዊቱ ደጀንነታቸውን በስንቅ ዝግጅት በተግባር አሳይተዋል። በስንቅ ዝግጅቱ የተለያዩ ክፍለ ከተማ ነዋሪዎችና መስሪያ ቤቶች ተሳትፈዋል።
መከላከያ ሰራዊታችን እንኳንስ ስራ ቀርቶ እስከ ግንባር ድረስ እንሄዳለን፣ ችግር የለብንም እያሉ ነው አሁን ስራቸውን እየሰሩ ያሉ እንደምታያቸው ማለት ነው።
ወቅቱ የህልውና ዘመቻ ላይ ነው ያለ ነው። ይህም በማስመልከት ደግሞ ዜጎች በግፍ የሚፈናቀሉበት፣ የሚጨፈጨፉበት የግፍ ግፍ ጦርነት ተከፍቶብናል። እንደ አማራ ደግሞ እኛም ደግሞ የበኩላችንን ወራሪ ሆኖ የመጣውን መመከት አለብን። ስንመክት ደግሞ ግንባር ላይ ያለው ሰራዊታችን፣ ልዩ ኃይላችን፣ ሚሊሻው በአጠቃላይ በዚህ ታሪካዊ ጦርነት እንበለው በግፍ በግፍ ለተከፈተብን ጦርነት ምላሹን መስጠት ስላለብን ነው። ስለዚህ ሁሉም ደግሞ ሂዶ እዚያው ቦታ ጦርነት መክፈቱ ጦርነቱ ላይ መሳተፍ ብቻ ሳይሆን እዚህም ደግሞ በደጀንነት ለሰራዊቱ የሚያስፈልገውን ምግብ ማቅረብ ስላለብን ነው።
የሚችል በጉልበቱ፣ የማይችል በገንዘቡ ማቅረብ ስላለበት የገዛውን ገንዘብ አወጣጦ እያንዳንዱ በነፍስ ወከፍ ከ1000 ብር በላይ 2000 የሚያወጣለ፣ እንደ አቅሙ 500 የሚያወጣለ፣ 300 ያወጣለ፣ ሁሉም ህብረተሰብ አውጦ ስንቁን ራሳችን አዘጋጅተን ማቅረብ ያለብን ብሎ በተነሳሽነት ይኸው ስንቁን እንደምታየው ህዝቡ ወጥቶ እያዘጋጀ ነው። ስንቁን አሁን አስፈጭቶ በሶ ለመላክ ነው ወደ መከላከያ።
ሰራዊቱን ለመደገፍ እንደምታየው ህብረተሰቡ ያለ የሌለ አቅሙንም ጉልበቱንም ገንዘቡንም ተጠቅመው እስካሁንም ከሚያደርጋቸው በላይ ዛሬ ደግሞ በመሰባሰብ እዚሁ ተገኝቶ ይህን ሁሉ ድጋፍ እያደረግን ያለን ለሰራዊታችን ከዚህም በላይ ባለን ሁሉ ነገር እስከ መጨረሻው ድረስ መስዋዕትነት ለመክፈል ዝግጁ ነን። ከጎኑ ለመቆምም ዝግጁ ነን።
በጥቅሉ ሀገር ሰላም እስከምትሆን ድረስ የምንሰለቸው ነገር የለም። ለመከላከያ መከላከያችን ደም እየሰጠ ነው፣ አጥንቱን እየከሰከሰ ነው። ስለዚህ እኛ የሚደረገውን ነገር ሁሉ ከገንዘብ እስከ ጉልበት ድረስ ምንም የሚሰለቸን ነገር የለም። ይወጣል፣ ይደረጋል። መደረግ የሚገባው ነገር ይደረጋል።
ከአሁን በፊት ለባንክ 23 ሺህ ብር ገቢ አድርገናል። አሁን ዛሬ ደግሞ እንደገና ሁለተኛ ዙር አሰባስበን ወደ 56 ሺህ ብር አካባቢ ሰብስበናል። አሁን ወደ 12 ኩንታል በሶን እያዘጋጀን ያለን።
በጀቱ ለጊዜው እኛ ያወጣነው ወደ 140 ሺህ ብር ነው። ለእንትኑ ብቻ፣ ለዚህ ለበሶ ብቻ ከ140 ሺህ ብር በላይ ነው የወጣው። ያው ተጨማሪም ካለ ለመጨመር ይሄ የመጀመሪያ this is the first phase፣ የመጀመሪያ phase ነው። ይሄ ይቀጥላል። በቃ
አደረጃጀት ነው የሰራን። ከከተማ አስተዳደር ተልኮ በመጣው አመራር፣ ደጋፊ አመራር አደረጃጀት ተሰራ። በየብሎኩ ማለት ነው አደረጃጀት ተሰራ። አደረጃጀቱ በእያንዳንዱ በተከራይ በቤት ኮሚቴው የተመረጠው ኮሚቴ ብር በማሰባሰብ 1.5 እንደዚህ እንደ ማርዘነብ ቀበሌ ማለት ነው፣ እንደ ክፍለ ከተማ ሳይሆን እንደ ማርዘነብ ቀበሌ 1.5 ወጣ። በአይነት 74 ኩንታል ገብስ የተለያዩ እንትኖች አወጣን።
ራሳችን የተነሳሳን ሶስት ነን እያስተባበርነ ያው ያወጣነው ብር 13,610 ብር ነው ያወጣን። 9,000 ብር ዶቄቱን ገዝተነዋል። አሁን ያው እንግዲህ ያለውን እያያችሁት ነው። እያስተባበርነ ነው፣ እየቆላነ ነው። በቀበሌ 13ም ሶስት ጊዜ ዳቦ ቆሎ ቆርጫለሁ። በዶቄትም በሁሉም ነገር አስተዋጽኦ እያደረግኩ ነው።
በቃ ለወደፊትም እንቀጥላለን። ድሉ እስኪያበቃ ድረስ እንቀጥላለን። በማቴሪያልም ሆነ በማንኛውም ነገር ማንኛውም ሰው ዝግጁ ነው ለማንኛውም ነገር።
ድጋፋችን ይሄ ነው። ሰፊው ህዝብ ይሄ ነው ድጋፉ። መከላከያ ጎናችን እስከ መጨረሻው ድረስ ለመሰለፍ ዝግጁ ነው።
ለሰራዊት ዋና መሰረቱ ስንቅ ነው። ለሰራዊት ዋና መሰረቱ ሎጂስቲክስ ነው። ስለዚህ የሎጂስቲክስ አቅርቦቱ ደግሞ ሴቶች ከፍተኛ አስተዋጽኦ አላቸው። ለዛም ነው ሴቶች ያላቸውን አስተዋጽኦ አመራራችን በተለይ ሴት አመራሮቻችን የሴት አደረጃጀቶቻችን ተጠቅመን ነው እየሰሩ ያሉት እና በርካታ ነገሮች በሴቶች የሚዘጋጅ ስለሆነ የሴቶች አስተዋጽኦ በጣም የሚደነቅ ነው። ይህንን ማስቀጠል ያስፈልጋል። ቆይታቸው ብዙ ስለሆነ ሌሎች በቀበሌያት በየቀበሌዎች ያሉ ሴቶቻችን አደረጃጀቶቻችን እየተቀላቀሉ ለሰራዊታችን የስንቅ ዝግጅት አለ። ይሄኛው የቆይታ ጊዜ ነው። በቆይታ እዚህ በሚያርፉበት ከ5 እስከ 10 ባለው ቀን ነው የእርጥብ ሬሽን ማቅረብ ነው። ከዚህ በተጨማሪ ግን እንደ አገር እንደ ክልል እየሰራ ነው ያለነው የደረቅ ሬሽን ስራ አለ። ስለዚህ ለዚህ ደግሞ የደረቅ ሬሽን ስራ ዋና መሰረቱ ሴቶች ናቸው። ስለዚህ አመራራችንም አደረጃጀቶቻችንም ተግባር ላይ ስላሉ እድሮችም በዚህ እየተሳተፉ እኛን እያገዙ ከሰራዊታችን ጎን እንዲሆኑ ጥሪ አስተላልፋለሁ።
በስንቅ ዝግጅቱ ከመሳተፋቸውን ባሻገር ለተፈናቀሉ ወገኖች ከ78 ሺህ ብር በላይ ወጪ በማድረግ በባህር ዳር ከተማ የሽንብጥ ቀበሌ ኤዞን ነዋሪዎችም ከ61 ኩንታል በላይ እህል በማስፈጨት ድጋፍ አድርገዋል።
ሰራዊታችን ሚሊሻ፣ ልዩ ኃይል እና አባት አርበኞችም አሁን የተሳተፉትና ለነዚያ የሚሆን ስንቅ ለማዘጋጀት ህብረተሰቡን አሰባስበን ተዘጋጅተን ኮሚቴ አቋቁመን አዋጣን ይህንን እዚያ ለሚዋደቀው በግንባር ለሚዋደቀውና እንዲሁም ለተፈናቀሉ ወገኖቻችን የሚሆነውን ቀለብ አዘጋጅቶ ለማለክ እዚያ ተነሳስቶ ነው ህብረተሰቡን አዋጥቶ ይህንን ለመላክ ያዘጋጀው።
በእኛ ዞን ከ200 ሰው በላይ በዚህ የህብረተሰብ እንቅስቃሴ ውስጥ ገንዘብ መዋጮ አድርጓል። ከተዋጣው ገንዘብ መካከል ውስጥ 78651 ብር በጠቅላላ ተሰብስቧል። በዚህ እንቅስቃሴ ምን ማድረግ አለብን? ምንድነው ለተፈናቀለው የህብረተሰብ ክፍል ምን ልናደርስ ይገባል? አንገብጋቢው ነገር ምንድነው የሚለውን ህብረተሰቡ ገንዘቡን ከተሰበሰበ በኋላ ቁጭ ብሎ በመወያየትና በመነጋገር የተሻለ ይሆናልና ላለው ችግር መፍትሄ ይሆናል የሚለውን ለመጀመሪያ ጊዜ ይሄንን አድርጓል።
ይሄ ይቀጥላል፣ ህብረተሰቡ ይቀጥላል። ሰራዊቱ እኛን ለመጠበቅ አገር ለመጠበቅ ለማችን ሀገር ከጁንታው ነፃ ለማውጣትና የተፈናቀሉ ወገኖቻችንን እስከ መጨረሻው ለማድረግ እነሱ እስከ ደም ጠብታ አጥንት እየከሰከሱ ደም እያፈሰሱ እዚያ እየተዋጉ ስላሉ እኛ ግን ቤታችን ቢያንስ ሞቀ ቤት ሆነን እየበላን እየጠጣን ከዚህ ከምናገኘው እየቀነስን እስከ መጨረሻ ድረስ እንረዳለን ቢል ነው ህብረተሰቡ በራሱ ተነሳስቶ ነው። እንዲያውም አልፎ አልፎ የተሄደ የተደረሰ እንዴት ወደ እንሂድ የሚል ሁሉ ስላለ በዚህ መልክ ነው እንትን ያደረግነው።
ምን ማድረግ አለብን? ምንድነው ለተፈናቀለው የህብረተሰብ ክፍል ምን ልናደርስ ይገባል? አንገብጋቢው ነገር ምንድነው የሚለውን ህብረተሰቡ ገንዘቡን ከተሰበሰበ በኋላ ቁጭ ብሎ በመወያየትና በመነጋገር የተሻለ ይሆናልና ላለው ችግር መፍትሄ ይሆናል የሚለውን ለመጀመሪያ ጊዜ ይሄንን አድርጓል። በቀጣይነት በተጠናከረ መልኩ ከዚህ የበለጠ ድጋፍና አስተዋጽኦ ለማድረግ በዝግጅት ላይ ያለ የህብረተሰብ ክፍል ነው።
የህልውና ዘመቻው ከተጀመረ ጀምሮ መላ የቀበሌውን ህዝብ ባልተደራጀ መልኩ ቢሆን አጀማመሩ አካባቢ እንቅስቃሴዎች ጀምረናል። በዛ ወቅት የነበረው ተሳትፎ ያን ያህል ውጤት አላመጣልንም ነበርና አዲስ አሰራር ከከተማ አስተዳደር ጋር ተነጋግረን ሰውን ማንቃት፣ ማደራጀት፣ ማሰለፍ፣ ሎጂስቲክ በሚል አራት መሰረታዊ ሀሳቦች ላይ ማደራጀት ቻለ። ሰውን አደራጀ ነው። ስለ ጦርነቱ ግንዛቤ እንዲኖር አነቃ ነው። ከዛ ማሰለፍ ጀመርን። መጨረሻ ላይ ግን ይህ ኃይል የሎጂስቲክ እና ግንባር ያለውን ኃይል በማቴሪያል እንዲደግፍ፣ በሬሽን እንዲደግፍ፣ በጥሬ ገንዘብ እንዲደግፍ አደረግነው። የኤ ዞን በጥሬ ገንዘብ ካሁን በፊት በድሩ አማካኝነት ከ50 ሺህ ብር በላይ ደግፏል። 78 ሺህ 79 ሺህ አካባቢ የሚጠጋ ገንዘብ አሰባስበው ከአንድ ዞን ብቻ ሽንብጥ አራት ዞኖች ነው ያሉት፣ ABCD A ዞን ነው ይሄ። ከዚህ ብቻ ወደ 61 ኬሻ የሚጠጋ የአይነት ድጋፍ አግኝተናል ማለት ነው።
ድርቆሽ ምናምን ደረቅ ሬሽን በተጨማሪ ጥሬ ገንዘብ እንሰበስባለን። ስለዚህ እንደ ፋሲሎ ክፍለ ከተማ ወደ 63 ሚሊዮን ብር ነው የምንሰበስበው። Progress ኡ እየቀጠለ ነው። ከነዋሪ ይሰበሰባል። ነዋሪው ከ200 ብር ጀምሮ መዋጮ ያካሂዳል። የመንግስት ሰራተኛው አሁን እንደኛ ክፍለ ከተማ ሙሉ ደሞዙን ወስኗል። ከመንግስት ሰራተኛ በተጨማሪ ደረጃ ሐመርሃ የምንለው ግብር ከፋይ ከ500 ብር በላይ ከ500 ብር በላይ ይከፍላል። ደረጃ ለ የምንለው ከ10,000 ብር በላይ ይከፍላል። ደረጃ ሀሌታው የምንለው ደግሞ ከ50,000 ብር በላይ። ስለዚህ ይሄንን በነጋዴ ማህበረሰቡ፣ የመንግስት ሰራተኛውም፣ በአጠቃላይ ማህበረሰባችን ወደዚህ ወደ ጥሬ ገንዘቡም ወደ ሎጂስቲክሱም በጋራ በፍላጎቱ ነው እየሰበሰበ ያለው። የጥሬ ገንዘባችን የራሱ የሆነ ደረሰኝ ያለው በገንዘብና ኢኮኖሚ የተዘጋጀ ለዚህ ለወቅታዊ ፕሮግራም በዛ የሚቆረጥ ነው። የሎጂስቲክስ አሰባሰባችን በሞዴል የሚቆረጥ ነው። ስለዚህ ከልዩ ኃይላችንና ከመከላከያ ጎን ያልቆመ ማህበረሰብ ክፍላችን አሁንም ልዩ ኃይላችን ሚኒሻችንና መከላከያ ሰራዊቱን እንዲደግፍ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
እስከ ብሎክ አደረጃጀት የደረሰ መድረክ ፈጥረናል። በአጠቃላይ በህልውና ዘመቻው ውስጥ የነበሩ ብዥታዎችን ግንዛቤ ፈጥረናል። የህልውና ዘመቻው አስፈላጊነት፣ ጠላት የተሰለፈበትን angle እና የፈጠረውን የህዝብ mobilization አሳይተናል። እኛ ምን ስናደርግ ነው ይህን የህልውና ዘመቻ ምን መክተው የሚለውን ለማስገንዘብ ለማስረጽ ጥረት ተደርጓል። በዛ ደረጃ ብዥታ የነበረባቸው ቀና ሰዎች ወደኛ የህልውና ዘመቻውን ወደ መደገፍ የህዝብ ጉልበት ወደ መሆን መጥተዋል። በዚህ መካከል ግን ሁሌ ማሳበብና complain የሚቀናቸውን ሰዎች ግን ታሪክ ስለሚፋረዳችሁ በዚህ የታሪክ አጋጣሚ አሻራችሁን ጥላችሁ እለፉ። ጦርነቱን ማሸነፋችን አይቀርም። ምክንያቱም ሁሉም ህዝብ ከኛ ጋር ነው ያለው። ሁሉም ግን ህዝብ ከኛ ጋር ስለሆነ ህዝብ የያዘ ኃይል ደግሞ ያሸንፋልና ማሸነፋችን ለማይቀረው የታሪክ መዝገብ ውስጥ ራሳችሁን አስቀምጣችሁ እለፉ ነው የምለው።
ወጣቶቹና የጸጥታ አካላት የአካባቢውን ጸጥታ በመጠበቅ ረገድ ጉልህ አስተዋጽኦ አበርክተዋል። በተለይ የባህር ዳር ከተማን ከሰርጎ ገቦች ለመጠበቅ የኬላ ፍተሻዎች በሁሉም የከተማው መግቢያ በሮች ተጠናክረው ተሰርተዋል።
ከተማችን ለመጠበቅ ኬላ ፍተሻ ላይ ነው ያለነው። አሸባሪው እና ወራሪው የትህነግ ቡድን በአገሪቱ ክልላችን ብሎም ደግሞ ሀገራችን ኢትዮጵያ ላይ እየሰራ ያለውን ሽብር ለመቀነስ አንደኛው ኬላ ፍተሻ ተገቢ ነውና እሱን ስራ ነው እያከናወን ያለን። እኛ እንደ ክፍላችን ብሎም ከአጓዳኝ የጸጥታ አካሎች ጋርና እንዲሁም ከአካባቢው ወጣት ጋር በመተባበር ኬላ ፍተሻ እየፈተሽ እንገኛለን። በዚህ ወቅትም መታወቂያ ከማየት ጀምሮ ሙሉ ነገር በመፈተሽ እየፈተሽን ያለ ነው።
ያው ፌስታሎችን ምኖችንም እየፈተሽን የምንጠራጠረውን እያስወረድን ምናምን እያየን እየፈተሽን እንልካለን። ያው የሚያዙትን እቃዎች እያያዝን ምናምን እንትን እንላለን። እስካሁን በነበረን ፍተሻ ያው የምናገኘውን ወደ ጣቢያ እናስገባለን። መሳሪያዎችን፣ ጥይቶችን ምናምን ነገር ወደ ጣቢያ እናደርሳለን እኛ እየፈተሽ።
በዚህ አካባቢ ያለው ፍተሻ ህወሓት ያመጣብን ሴራንና ችግር እሱን በመገንዘብ 24 ሰዓት ሰለቸን ደከመን ሳንል ከሌላ ቦታ ሰርጎ ገቦች እንዳይኖሩ እሱን በጥንቃቄ እየሰራ ነው የምንገኘው።
በ shift ነው የምንሰራ፣ እየተቀያየርን ነው የምንሰራ። ከልዩ ኃይል ጋር በመደራጀት ያው ይሄ የደህንነት ስራ ነው፣ የጋራ የህልውና ስራ ነው። በቃ አሁን እዚህ ከወቅታዊ ካለው ሁኔታ ጋራ ያለውን ከሌላ ከጁንታ ተነስቶ ወይም ወደዚህ ወደ ከተማችን ለሀገራችን የሀገራችን ከአማራ ክልል ርዕሰ መስተዳደር ባህር ዳር ከተማ እስከመሆኑ አንጻር ለዚህ ለከተማውም ለደህንነቱም ለጠቅላላ ለሀገሪቱ ደህንነት አንጻር በቃ ህገወጥ ሰዎችም ሊመጡ ይችላሉ። ጸጉረ ልውጥ ለማለት ነው። ጸጉረ ልውጥ ሰዎችም ሊኖሩ ይችላሉ። ህገወጥ መሳሪያም ሊገባ ይችል ይሆናል። ይህንን ከመቆጣጠር አኳያ መታወቂያ ያላቸው ሰዎች ከሌላ ቦታዎችም በቃ በተለያየ መንገድ ሆነው እየመጡ ስለሆነ እንግዲህ ሁሉ የምታየው የጸጥታ ኃይል በቃ የኔ የኔ ብሎ ሳይል ሳይገፋፋ በወኔ ነው እየፈተሸ እናንተን እያለ ያለው።
ከተማ ውስጥ ያው በአራቱም የፍተሻ ኬላዎች ላይ አራቱም ፍተሻ ኬላዎች ላይ ከኬላዎች የ24 ሰዓት ሙሉ ፍተሻ ይደረጋል።
የኬላ ፍተሻ ይደረጋል። የተሽከርካሪም ሆነ የሰው የአካል ፍተሻ ማለት ይደረጋል። ከዚህም ውጭ ደግሞ ከተማ ውስጥ የተጠናከረ በየአካባቢ ከወጣቱ ጋር ስምሪት፣ የጥበቃ ስምሪት የቀንም የማታም እየተደረገ ያለ በመሆኑ ነው። ከፖሊስ በተጨማሪ ማህበረሰቡ ራሱ፣ ህዝቡ ራሱ በ team በጋንታ ወጣቱ ተደራጅቶ በአራቱም አቅጣጫ እየጠበቀ ነው። ከተማ ውስጥም እንደዛው የተደራጀ የጥበቃ ሁኔታ ነው ያለው።
ይህን ስናደርግም ህዝቡም ተባባሪ ነው። ለእኛ ስራው ቀላል እንዲሆንልን ምቹ የሆኑ ነገሮችን እየሰራ ይገኛል። በምንፈትሽበት ሰዓት መታወቂያ ብቻ ማየት በቂ አይደለም። አጠራጣሪ የሆነ ነገሮችንና አንዳንድ ነገሮችን አይተን ከተጠራጠርን ይዘን ወደ ህግ እያቀረብን ያለ ነው። በፍተሻ ወቅታችንም ብዙ ነገሮች ይዘናል። ከጥሬ ጥይት ጀምሮ ክላሽንኮፕ እና የተለያዩ የድሮ መሳሪያዎች፣ እነዚህን ነገሮች እየያዝን ያለ ነው። እሱን ይዘን በተገቢ ሁኔታ ወደሚመለከተው አካል ሰዎችንም ህገወጡ መሳሪያውንም እያቀረብን ያለንበት ሁኔታ ነው ያለ።
የከተማችን ሰላምና ደህንነት ለማስጠበቅ በቃ መታወቂያ የሌለው ሰው ወደ ከተማ መግባት አይችልም። እዛ ውጭም ደግሞ ህገወጥ መሳሪያም ሆነ የተለያዩ በቃ አስጊ ስለታማም ነገሮች ሆነ እኛ የምንጠረጥራቸውን ነገሮች ወደ ህግ የማቅረብ ሁኔታ ባለው ሁኔታ ላይ በጣም ጠንክሬ እየሰራው ነው የምገኘው።
በፍተሻ ወቅት በየቀኑ እንይዛለን። ሽጉጥም እንደዚህ ጥይት፣ ፍሬ ጥይቶች፣ ጥሬ ጥይት እነሱን እየያዝን ያለንበት ሁኔታ አለ። አንዳንድ ሰውም እንደዚሁ መታወቂያ የሌላቸው አጠራጣሪ የሆኑት በመጣራት ላይ ያሉ አሉ። እነሱንም ወደ ህግ አቅርበን እየታየ ያለበት ሁኔታ ነው ያለን።
የባህር ዳር ከተማ አስተዳደር በአሸባሪው የትህነግ ኃይል ከቤት ንብረታቸው ለተፈናቀሉ የሰሜን ወሎ ዞን ነዋሪዎች በባህር ዳር ከተማ ለተከታታይ 7 ቀናት ድንኳን በማዘጋጀት በሁሉም የከተማ አካባቢዎች የቁሳቁስ፣ የምግብ፣ የአልባሳት በአጠቃላይ የአይነት ድጋፎችን በማሰባሰብ በ24 መኪኖች በመጫን ደሴ ከተማ በመገኘት ድጋፉን አስረክቧል።
እንዳለ በባህር ዳር collect የተደረገው ግን specially ይሄኛውን መኪና ዘንባባ የባህር ዳር ልጆች ህብረት በአሜሪካ የሚኖሩ 385 ሺህ ብር ወጪ በማድረግ 85 ኩንታል የህጻናት አልሚ ምግብ፣ ሌላው መኮረኒ፣ ፓስታ ምናምን ስላለ ህጻናትም ደግሞ የችግሩ ተጠቂ ስለሆኑ ቶሎ ready made የሆነ እንደ ሴሪፋም አይነት ምግብ ቶሎ በውሃም በምንም ነገር mix አድርገህ የምሰጣቸው ብለው ይህንን በማሰብ ይህንን እንድናደርስ ነው የላኩን።
በተለያዩ ክልሎች በአማራ፣ በአፋር የተፈናቀሉ ብዙ ወገኖቻችን አሉ። ጁንታው የተነሳበት ዋናው ዓላማው ኢትዮጵያን የማፍረስ በመሆኑ እዚህ ጋር እየተፈናቀሉ ያሉ ወገኖቻችን በጠቅላላ በጦርነቱ እየተጎዱ ያሉ በአፋርም በአማራ ክልልም በሌሎች አካባቢዎች ጦርነቱ ባለበት እየተጎዱ ያሉ እየተፈናቀሉ ያሉ ሰዎች በጠቅላላ በኢትዮጵያዊነት የሁላችንንም ኢትዮጵያዊነት ገፈት ቀማሾች ናቸው። እዳችንን እየከፈሉ ያሉ ናቸው። ስለዚህ ለወገኖቻችን እኛ ልንደርስ ይገባል፣ በኢትዮጵያዊነት የመጣ ነው በሚል ስሜት ስጋ ቤቶች ተነጋግረን ነው ድጋፍ ያደረግነው።
እንግዲህ የባህር ዳር ከተማ ንግድና ዘርፍ ማህበራት ምክር ቤት ከዚህ ቀደም በሰሜንና ደቡብ ጎንደር ዞኖች ለመከላከያ ሰራዊት በማስተባበር የተለያዩ ድጋፎችንና የሎጂስቲክስ አቅርቦቶችን ሲያደርግ ቆይቷል። አሁንም ከዚህ በመቀጠል ለሰሜን ወሎ ተፈናቃዮች በደሴ ከተማ ለሚገኙ ያለውን ወንድማዊ ድጋፍ ለማድረግ ከንግዱ ማህበረሰብ ያሰባሰበውን የምግብ አቅርቦት ይዞ ተገኝቷል።
ተፈናቃዮች የሚሆኑ የተለያዩ አልባሳትን፣ ምግቦችንን በ21 ድንኳኖች ላይ በመሆን በመሰብሰብ ይዘን መጥተናል።
ለ7 ቀን በዘመቻ ተሰባስቦ የተገኘውን ወደ 7920 ኩንታል የሚሆን እህልና ሌሎችም አልባሳቶችን በመጫን
ከሰሜን ወሎ ዞን ለተፈናቀሉ እህት ወንድሞቻችን፣ እናት አባቶቻችን ጊዜያዊ ድጋፍ ሊሆን የሚችል ቁሳቁሶችን በመጫን ከሲቪክ ማህበራት፣ ከፖለቲካ ፓርቲዎች፣ ከከተማ አስተዳደሩ አመራሮችና ከማህበረሰቡ ተወካዮች ጋር በጋራ አምጥተን ለደሴ ከተማ ከንቲባና አስተዳደር የሎጂስቲክ ክፍሎች በጋራ አስረክበናል። በሂደት የሚከፋፈልና ችግራቸውን የሚቀርፍ ይሆናል ማለት ነው። ይህ የመጀመሪያ እንቅስቃሴ ነው ማለት ነው።
እንደምታየው በጣም የሚያሳዝን ህብረተሰብ አለ እዚህ። ከማለት ሰርቶ ለፍቶ መኖር የሚችል ግን ሰላም ስለሌለ በአንዳንድ ቦታዎች ተፈናቅለው የመጡ ብዙ ሰዎች ስላሉ ነገ ከነገ ወዲያ ችግሩ ተቀርፎ ወደ ቀያቸው ተመልሰው አርሰውም ነግደውም የመስራት የሚችሉ ሰዎች ናቸውና እስካልተመለሱ፣ ችግሩ እስካልተፈታ ድረስ ድጋፋችን በምንችለው እኛ በአስተባባሪ ነን፣ ከኛም ከምንችለው እያደረግን ድጋፉ ቀጣይነት እንዲኖረው ለሁሉም ለጋሾች መልእክቴን አስተላልፋለሁ።
ችግሩ እስካልተፈታና ጦርነቱ ቆሞ ተፈናቃዮች ወደ ሀገራቸው እስካልተመለሱና ሀገር በሰላም መኖር እስካልጀመረች ድረስ ድጋፋችን አጠናክረን የምንቀጥል መሆኑንና ድጋፉን ይዘን የመጣንለት የደቡብ ወሎ፣ የሰሜን ወሎ እንዲሁም የደሴ ከተማ አስተዳደርም ደግሞ በትክክል ለተጎጂ ለተፈናቃይ ወገኖቻችን ያደርስልናል ብለን ባለ ሙሉ ተስፋ ነን ማለት ነው።
አንድ ግንባር ሆኖ ገደል እስኪገባ ድረስ እንዲፋለሙት የሚያደርግ ወኔና ጉልበት ይሆናቸዋል እንጂ በዚህ እድሜያቸው ድጋፍ እርዳታ የሚጠብቁበት አለመሆኑን በአካልም ተገኝተን አስረድተናል። ጊዜያዊ ችግራቸውን ግን በዚህ መልኩ ተቀርፎ ወደ ስልጠና የሚገቡበትን መንገድ ቢመቻችና ከደሴ ከተማ አመራሮች ደግሞ የሚጠበቀው ይህን ወጣት አደራጅተው መሰረታዊ ስልጠና ሰጠው ይህን ያፈናቀላቸውን ኃይል መሬት እስኪገባ ድረስ ሊዋጉት የሚችሉበትን ስልጠና እንዲሰጡ በዚሁ አጋጣሚ ጥሪዬን አቀርባለሁ።
በተለይ የባህር ዳር ከተማ ሕዝብም የሲቪክ ማህበራትም የወጣቶች ጥምረትም የተለያዩ የበጎ አድራጎች ጥምረትም ንብረቱን መላክ ብቻ እቃዎችን ወይም ደግሞ እርዳታ እቃዎችን መላክ ብቻ ሳይሆን ልቡም እዚህ ህብረተሰብ ላይ እንዳለ ነው የምንረዳው ማለት ነው። ሁሌም ይጨነቃል። እኛም አሁን ስንመለከት ህፃኖች የያዙ አሉ፣ አሮጊቶች አሉ፣ አዛውንቶች አሉ። በጣም ልብ የሚሰብር ነው እና ይህንን ሲገባ ራሱ እልል እያሉ ሲያለቅሱ አይቻለሁ፣ ተመልክቻለሁ። እና ምንድነው የወገን ደራሽ ወገን ነው የሚለውን ነገር በተግባር ያዩ ይመስለኛል።
ከባህር ዳር እዚህ ስንመጣ ወሎ ችግር ውስጥ ገብቶ እኛ ዝም ብለን የምንቀመጥበት አንጀት የለንም በሚል የባህር ዳር ከተማ ህዝብ፣ የሲቪክ ማህበራት ጥምረት፣ የፖለቲካ ፓርቲዎች የጋራ ምክር ቤት፣ ወጣቱ፣ የባህር ዳር ከነማ ስፖርት ደጋፊና አጠቃላይ ማህበሩ እንዲሁም የንግዱ ማህበረሰብ፣ የንግድ ምክር ቤቱ፣ ሁሉም በየአደረጃጀቱ ያለው የህብረተሰብ ክፍል ለወሎ ህዝብ ለወገናችን አለኝታ መሆን መቻል አለብን። እኛም ብንቸገር ወሎዎች ቀድመው የሚደርሱልን ናቸውና እኛ ደግሞ የእነሱን ችግር እያየን ዝም ብሎ የሚቀመጥ ህሊና የለንም በሚል በተለይ ወጣቱ የህብረተሰብ ክፍል ከአጠቃላይ ከክፍለ ከተማ ከቀበሌ ጀምሮ እስከ ከተማ ድረስ ያለውን አመራር ከፊት አስቀድሞ በሁሉም ሰፈር ድንኳኖች ጥሎ እርዳታ ሲያሰባስብ ነው የቆየው። ይሄ የመጀመሪያው አይደለም። የባህር ዳር ከተማ ህዝብ ድጋፍ ሲያደርግ ባለፉት ጊዜያት በጋይንት ግንባር፣ በደባርቅ ግንባር ድጋፎች አድርጓል። ጦርነቱ እየተፋፋመ በሄደበት ሰዓት ለመከላከያ ኃይላችን የቁም እንስሳት በመውሰድ ሌሎችንም ሬሽኖችንም በማቅረብ ሰፊ ስራ ሲሰራ የቆየ ህዝብ ነው። አሁንም ከ3000 በላይ የሚደርሱ የዋግኽምራ አካባቢ ተፈናቅለው የመጡ ወገኖቻችንን አንድ ማዕከል ላይ አድርጎ እያገዘ ያለ ህዝብ ነው። እዚህ ደግሞ ደሴ ላይ ያለው ጫና እየጨመረ ስለመጣ አጠቃላይ ሰሜን ወሎ በጠላት ችግር ውስጥ የገባ ዞናችን ስለሆነ ይህንን ጫና እኛም መጋራት አለብን በሚል ሀሳብ ተነስተን ነው ወደ 1385 ኩንታል የሚደርስ የተለያዩ አልባሳት፣ ጫማዎች እንዲሁም ወደ 35 ኩንታል የሚደርስ የንጽህና ማስጠበቂያ ሞዴስ የመሳሰሉት ነገሮችን ለተፈናቃዮች እንዲደርስ፣ በምግብ በኩል ደግሞ ወደ 791 ኩንታል የሚደርስ ዱቄትና የተለያዩ ሰብሎችን ይዞ ሌሎችም የቤት ውስጥ መገልገያ ቁሳቁሶችን አካቶ በርከት ያሉ መኪናዎችን ጭነን መጠናል። ዛሬ ይሄ ጭነን ያመጣነው የህብረተሰቡን ችግር ይፈታል ብለን አይደለም። በነገራችን ላይ ይህም በቂ ነው ብለንም አይደለም። ቢያንስ ግን የእናንተ ጭንቀትና ሀሳብ የእኛም ነው የሚለውን ለመግለጽ ነው። ከችግር እስካልወጣ ድረስ ይሄ ዞን ይሄ አካባቢ ጠላትን እስከ መጨረሻው ድረስ ከክልላችን እስካላስወገድን ድረስ አርፈን የምንተኛበት ህሊና የለንም። ሁሉም ህብረተሰብ አሁንም የባህር ዳር ህዝብ ኢብን ዛሬ ላይ ሆኖ እርዳታ እያሰባሰበ ነው ያለ። ለቀጣይ ለወገናችን የሚደርስ እርዳታ እያሰባሰበ ነው ያለ። ይሄ በጣም ትልቅ ህዝባዊ ትስስር የፈጠረ ነው። ምንም እንኳ የተወሰነው የህብረተሰብ ክፍላችን ችግር ውስጥ ቢወድቅም በዚህ ጦርነት፣ በሌላ በኩል ትህነግ አንድ ትልቅ ውለታ ውሎልናል ብዬ አስባለሁ። ከመቼውም ጊዜ በላይ የአማራ ህዝብ አንድ እንዲሆን፣ እንድንተሳሰብ፣ የበለጠ እንድንተሳሰር፣ እንድንጠነክር፣ እንድንበረታ አረገን እንጂ አያፍረከርከንም። ይሄ አንድነታችን፣ ይሄ መተሳሰባችን ነገ ተጠናክሮ ቀጥሎ ለአንዴና ለመጨረሻ ጊዜ በትንሽ በትልቁ የማይናወጥ ሀገር የምንመሰርትበት፣ ክልል የምንመሰርትበት እድሉ ቅርብ ነውና እስከዚያ ድረስ በተፈጠረው ችግር ልባችሁ ሊፈታ አይገባም። ሁሌም ከጎናችሁ ነን።
የተወደዳችሁ ተመልካቾቻችን፣ በዛሬው የጣና ፈርጥ ዝግጅት የባህር ዳር ከተማ አስተዳደርና ሕዝብ የህልውና ዘመቻውን ለመደገፍ እያደረጉት የነበረውን ተግባራዊ ድጋፍ ምን ይመስላል የሚለውን እንዲህ ወደ እናንተ በተመለከታችሁት መልኩ አደረስነ። የዛሬው የጣና ፈርጥ ዝግጅታችን የእስካሁን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። እስከ ሳምንት ሳምንቱ ጥሩ እንዲሆንላችሁ ተመኘን። ጤና ይስጥልን።